እዚህ ቦታ ላይ ንግስ ስናነግስ እኳ 10 የሞሉ ሰዎች አይመጡ። ሶስት ጊዜ ፈርሶብን በአራተኛው ነው የጸናው።
ሁለት ሶስት አባቶች እና አንድ ሁለት ሶስት አስቀዳሽ ሆነው ነው እዚህ ጋር የሚያስቀድሱት።
ነገር ግን ከተመሰረተ ጀምሮ ህዝበ ክርስቲያን ስለሌለ ከሳምንት አንድ ቀን እሁድ ቀን ለመቀደስ እንኳ ራሱ በብዙ ችግር ነው የምንቀድስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህ የንቁ ሚዲያ ነው። ይህንን የንቁ ሚዲያ ፕሮግራም የምትከታተሉ በመላው ዓለም ያላችሁ የንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ተከታታዮች፣ ዛሬ የምንገኘው የአያት ጨፌ ኮንዶሚኒየም ቅድስተ ማርያም እና አቡነ ተክለ ሃይማኖት ቤተክርስቲያን እንገኛለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ።
መላከ ብርሃን ቆሞስ አባ ያሬድ ብናልፍ እባላለሁ። እግዚአብሔር አምላካችን ቅዱስና ኃያል የሆንከው የዘላለም አባት የሰላም አለቃ መድኃኔ ዓለም ኢየሱስ ክርስቶስ ሆይ ፕሮግራማችንን እንድትባርክልን እንድትቀድስልን እንለምንሃለን። ከጻድቁ አባታችን አቡነ ተክለ ሃይማኖት ከእናታችን ከንጽሕተ ንጹሐን ከቅድስተ ቅዱሳን ድንግል ማርያም በረከታቸውን እና ረድኤታቸውን እንድታሳድርብን እንለምንሃለን። በዓሉን የሰላም የፍቅር የበረከት በዓል እንድታደርግልን ቸሩ አምላካችን እግዚአብሔር ሆይ ለሀገራችን ሰላምንና ፍቅርን እንድታድልልን። አቡነ ዘበሰማያት ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። የማይሰራ ኃጢአት እግዚአብሔር ይፍታ። ይሄ ቦታ የተመሰረተው በእግዚአብሔር ፈቃድ ነው። ሲመሰረትም የተወሰኑ ምእመናን ነበሩ። ከነበሩት ጥቂቶችን ለመጥቀስ የዚህ ቦታ ባለቤት አቶ ወርዶፋ ይባላሉ፣ ወይንም የክርስትና ስማቸው ተክለ ማርያም ይባላል። በሁለተኛ ደረጃ አቶ ንጉሱ ወርቁ የመጽሐፍ ስማቸው ኃይለ ሚካኤል ይባላሉ። ይህ ቤተ ክርስቲያን የተመሰረተው በ2011 ዓመተ ምህረት የካቲት ወር የካቲት 1 ቀን ነው። የተመሰረተበት ምክንያት ብዙ አባቶች እዚህ ቦታ ላይ ራእይ አይተዋል። እንዲሁም እዚህ የምታዩ ሾላ ስር የእናታችን የቅድስት ኪዳነ ምሕረት ስውር ታቦት አለ ብለው አባቶች ከ10 ዓመት በፊት እዚህ ቦታ ላይ ተገኝተው ራእይ አይተው በስውር ኪዳነ ምሕረት እንዳለች ተናግረዋል። ከዚህ የተነሳ እዚህ አካባቢ የእግዚአብሔር አብ ጸበል አለ። ይሄ ማዶ ሸገር ብሎ ሾላው ላይ የምታዩ እዛ እግዚአብሔር አብ ጸበል ላይ ሊጠመቁ የሚመጡ ሰዎች ይህንን ትንቢትና ራእይ ሰምተው የኪዳነ ምሕረት ታቦት በስውር እዚህ የምታዩ ሾላ ላይ መኖሩን ሲሰሙ ከ10 ዓመት በፊት ጀምረው ጸበል ጸዲቅ እያዘጋጁ በየወሩ የኪዳነ ምሕረት እየተሰባሰቡ ጸበል ጸዲቅ እያዘጋጁ የእመቤታችንን ዝክር ይዘክሩ ነበረ። ከዚህ የተነሳ እኛ ቤተ ክርስቲያን ለመትከል ቦታ በምናፈላልግበት ሰዓት እዚህ ቦታ ላይ የኪዳነ ምሕረትን ወርሃዊ ጸበል ጸዲቅ አዘጋጅተው ስሟን እየዘከሩ ባለበት ሰዓት እኛ ደረስንና ምንድነው ብለን ስንጠይቃቸው የኪዳነ ምሕረት ታቦት ስውር አለ ተብሎ አባቶች ስለተናገሩ ለዚህ ነው እዚህ ሾላዋ ስር የእመቤታችንን ዝክር የምንዘክር ብለው ሲሉን እዚህ ቦታ ላይ እንድንመሰርት እኛም አሰብን። ይሄ ቦታ እንደምታዩ ብዙ ነገር ነው የሚያስፈልገው። ቦታውን አቀማመጡን እንደምታዩ ሁሉ ከከተማ ወጣ ያለ ነው። በአካባቢ ምንም ምእመናን የለም፣ ርቀት አለው። ምእመናኖች በጣም ርቀት ስላላቸውና ቤተክርስቲያኑ ከከተማ ወጣ ያለች ከመሆኗ የተነሳ እዚህ ቦታ ላይ ንግስ ስናነግስ እኳ 10 የሞሉ ሰዎች አይመጡ። ነገር ግን ያው በእግዚአብሔር ፈቃድ ስለተመሰረተ ይህ ቦታም ሲመሰረት ብዙ ውጣ ውረድ ነበረው። 3 ጊዜ ፈርሶብን በአራተኛው ነው የጸናው። የዚህ የኛ እምነት ተቃራኒ የሆኑ ሰዎች እዚህ ቦታ ላይ እንዳይመሰረት የሌላ እምነት እንዲተከል ብዙ ጥረት ያደረጉ ሰዎች ነበሩ። የኛ እምነት ተቃራኒ ማለት ነው። ነገር ግን እግዚአብሔር ፈቃዱ ስለሆነ እዚህ ቦታ ላይ ደግሞ እኛ ብዙ ነገር ወጠን ወርደን እግዚአብሔር አሸናፊ ነውና አሸንፎ እዚህ ቦታ ላይ የእመቤታችን ቤተ ክርስቲያን እንዲመሰረት ሆኗል። ነገር ግን ከተመሰረተ ጀምሮ ሕዝበ ክርስቲያን ስለሌለ ከሳምንት አንድ ቀን እሁድ ቀን ለመቀደስ እንኳ ራሱ በብዙ ችግር ነው የምንቀድስ። አስቀዳሽም የለም፣ ማንም የለም። እሁድ እሁድ 3 ሰዎች እዚህ ቦታ ላይ ቢያረፍዱ ነው። ነገር ግን የቤተ ክርስቲያኗ የመጀመሪያ የመቃኛዋ አሰራር ሰቀላ ስለሆነችና የቤተ ክርስቲያን ቅርጽ ስለሌለ አሁን ደግሞ እግዚአብሔር ቢረዳንና እግዚአብሔር ቢፈቅድ የቀደሙት አባቶቻችን የቤተ ክርስቲያን ቅርጽ በመያዝ መሰራት አለበት ብለን ጀምረናል እንደምታዩ። ነገር ግን ይጀመር እንጂ ምንም ነገር ለመፈጸም በጣም አዳጋች ሆነ። ይህ ቤተ ክርስቲያን እንደምታዩ ቆርቆሮ ያስፈልገዋል፣ ሚስማር ያስፈልጋል፣ እንደዚሁም ለመቅደሱ ቦለኬት ያስፈልጋል፣ ሞራሌ ያስፈልጋል። ይህንን የጀመርነው አሁን በጥቂት ሰዎች ነው። በየጊዜው ትንሽ ትንሽ በሚያመጡልን እያሰባሰብ አሁን ጀምረን ነበረ። ከተጀመረ አመት ሊሆነው ነው። አመት ሆኖታል። ለዚህ ከቤተ ክርስቲያኑ ከከተማ ራቅ ማለቱ የተነሳ ወደዚህ እንዲያውም ይችን የጀመሩልን እዚህ እግዚአብሔር አብ ጸበል ለመጠመቅ የሚመጡ ሰዎች ናቸው። ይቺ ቤተ ክርስቲያንማ እንደዚህ መሆን የለባትም፣ በክብ መሰራት አለባት። እግዚአብሔር ቢፈቅድ ሌሎችንም እናስተባብራለን። እኛም ደግሞ ባለን አቅም ለጊዜው እኛውን ጀምራትና እግዚአብሔር ቢፈቅድ የእግዚአብሔር ልጆች የድንግል ማርያም የአስራት ልጆች ብዙዎች ናቸውና እሷ ታመጣቸዋለች ብለው ሲሉን እንደዚህ ጀመርን እንጂ አሁን እንደምታዩ ምንም በጣም አስቸጋሪ ነው። ይኸው ቆርቆሮ አንሶን ጣሮ ተጀምሮ ቀርቷል። ሚስማርም የሚያመጣ የለም። እንጨት ያስፈልገናል፣ ሚስማር ያስፈልገናል። ይህም ሁሉ እንግዲህ የቤተ ክርስቲያን ልጆች የእመቤታችን ወዳጆች ብዙዎች ናቸውና እንግዲህ ይህንን እያያችሁ ይህችን ቤተ ክርስቲያን ደግሞ ክረምቱም እየተጠጋ ስለሆነ ይህችን ቤተ ክርስቲያን ብንታደጋት እኛም በሰማይም በምድርም በረከትን እናገኛለን ብዬ አስባለሁ። አዎ ጸበል አለ። የጸበሉም አፈላለቅ በጣም በሚገርም ሁኔታ ነው የፈለቀው። የእናታችን የድንግል ማርያም የቃል ኪዳኗ ታቦት እዚች ቤተ ክርስቲያን መቃኛዋ ላይ እንደገባች በሶስተኛው ቀን ምንም የውሃ ዘር የለም ነበር። እንደዚህ አሁን እንደተቀመጥንበት ያለ መሬት ነበረ። በሶስተኛው ቀን የሆነ እርጥበት ነገር አሳየ። የሆነ ሳርም መብቀል ጀመረ። ይህ ነገር እንዴት ነው ብለን እዛ ቦታ ላይ ስንቆፍር አይ ጸበል ሊሆን ይችላል ብለን ስንቆፍር ጸበል ፈለቀ ከሾላው ስር። አሁን በዚህ ጸበል የሚገርምሽ 3 መካን ሴቶች ወልደዋል። ይህን ጸበልና ከሾላው ፍሬ በልተው ከጸበሉ ጋር አዋህደው የሾላውን ፍሬ እንደ እምነት አድርገው ከጸበሉ ጋር ሲጠጡ ለብዙ ዘመን ልጅ አጥተው የኖሩ 3 እናቶች ልጅ አግኝተዋል። የሚገርምሽ ብዙ ሰዎች ከተለያየ በሽታም ተፈውሰውበት ምስክርነት ሁሉ እየሰጡት ነው ያለ።
ስሜ ጥሩዬ ገብረ እግዚአብሔር እና ወለተ መድን እባላለሁ። ወደዚህ ቦታ እሷ ማርያም መርታኝ ነው የመጣሁት። እግዚአብሔር ይመስገን። ያደረገችልኝ ደግሞ ታሪክ እግሬን አሞኝ ነበረ ከዚህ ቀደም እግሬ አብጦ፣ ከዛ ሕክምና ሄድኩኝ። እግሬ አብጦ ነበረ። ሕክምና እምነቷንና ጸበሏን ቀንብቼ ሕክምና ሄድኩኝ። ሐኪሙ ጋር ሳልደርስ ነው የፈነዳልኝ ያመመኝ ማለት ነው። እና ይሄን ታሪክ አድርጋልኛለች እመቤቴ፣ ምስጋና ክብር ለሷ ይሁን። ቤተክርስቲያኗ ብዙ ሰው አይመጣም፣ እንትን ራቅም ያለች ስለሆነች በረሃ ነገርም ስለሆነ ብዙ አሁን እንደውም ደህና ትንሽ ትንሽ ሰው እየመጣ ነው። በፊት ግን ምንም ሰው የለም።
ብቸኛ ናት፣ ብዙ ነገር ያስፈልጋታል ቤተ ክርስቲያኗ። ብዙም ሰው አይመጣም ገጠር ነገር ስለሆነ ማለት ነው። በቃ ለቤተ ክርስቲያኗ ብዙ ነገር እንዲያረጉላት፣ እጃቸውንም እንዲዘረጉላት፣ ገጠር ቦታ ስለሆነች ብዙ ሰውም አይመጣላትም እና በቃ እጃቸውን እንዲዘረጉላት እማጸናለሁ።
አዎ፣ አገልጋዮች የተወሰኑም ቢሆኑ አሉ። ነገር ግን ብዙ አገልጋዮችን እናመጣለን። የሚከፈል ደሞዝ ስለሌለ እያዩት ተነስተው ነው የሚሄዱ። አንድ ወር ይቀመጣሉ። የሚከፈል ደሞዝ ስለሌለ አሁን ጥበቃዎች ራሱ በነፃ ነው የሚያገለግሉት። የሚገርምሽ አምስት ቀዳሴያን አሉ ቋሚ ከዚህ ቦታ ላይ የማይለዩ። እነሱም ያው በተለያየ ጥበቃ እየጠበቁ በተለያየ በግል እየተንቀሳቀሱ ነው እንጂ እዚህ ቦታ ላይ 5 ሳንቲም የሚከፈላቸው የለም። ከዚህ አንጻር ብዙ አገልጋዮችን እንዳናገኝ አድርጎናል። እኛም በነፃ ነው የምናገለግለው። ወደፊት ቤተ ክርስቲያኗ አድጋ ገቢ አግኝታ ሕዝበ ክርስቲያን ሲያውቃት ደሞዝ እናገኛለን በማለት ወደፊት ተስፋ በማድረግ እንጂ ዛሬ ላይ ለማንም ሰራተኛ የሚከፈለው ደሞዝ የለም። እሺ፣ በመላው ዓለም ያላችሁ የኦርቶዶክስ እምነት ተከታዮች በሙሉ፣ እንግዲህ አሁን እንደምታዩት ዛሬ የጻድቁ አባታችን አቡነ ተክለ ሃይማኖት ግንቦት 12 በታላቅ በድምቀት ሁኔታ የሚከበርበት ቀን እንደሆነ ሁላችሁም ታውቃላችሁ። በመሀል ከተማ እንዲሁም ብዙ ሕዝበ ክርስቲያን ባለበት ቦታ ላይ በደማቅ ሁኔታ ነው የሚከብር። ነገር ግን እዚህ ቦታ ላይ እንደምታዩት ዛሬ እናከብር ነበረ። ሕዝበ ክርስቲያን ካለመኖሩ የተነሳ ታቦት እንኳ እንዳናወጣ ሆነናልና እንግዲህ ይህም ቦታ ወደፊት ቤተ ክርስቲያን አንዲት ናትና በመላው ያላችሁ ሕዝበ ክርስቲያን የኦርቶዶክስ እምነት ተከታዮች በሙሉ ይህችን ቤተ ክርስቲያን ለማሳደግ፣ ይህችን ቤተ ክርስቲያን ሁሉም እንዲያውቃት ለማድረግ ከቦታው ለመድረስ ከመሀል ከተማ ለምሳሌ ከ6 ኪሎ 83 ቁጥር እዛችሁ ስትመጡ 49 ማዞሪያ ድረስ መምጣት ትችላላችሁ። ከ49 ማዞሪያ ተነስታችሁ ወደ እግዚአብሔር አብ ጸበል ስትመጡ 5 ኪሎ ሜትር ርቀት ላይ ማግኘት ይቻላል። ሌላው ከለገሃር 61 ቁጥር ከመገናኛ 49 ቁጥርን እዛችሁ ስትመጡ 49 ማዞሪያ የሚባለው ላይ ከደረሳችሁ በኋላ ከዛ በእግር ወደ እግዚአብሔር አብ ጸበል ስትመጡ መንገድ ላይ ታገኟታላችሁ ማለት ነው። ይህችን ቤተ ክርስቲያን ክረምቱም እየተጠጋ ስለሆነ ሁላችሁም ለዚህ ቦታ የበረከቱ ተሳታፊ እንድትሆኑ በእግዚአብሔር ስም አደራ ነው የምላችሁ። ቦታው እንደምታዩት ከከተማ ወጣ ያለ ነው። ይህችን ቦታ እንድንታደጋት በእመቤታችን በድንግል ማርያም ስም በጻድቁ አባታችን አቡነ ተክለ ሃይማኖት ስም እማጸናቸዋለሁ። ቤተ ክርስቲያኗን ለመርዳት የምትፈልጉ በዚሁ በምታዩት የቤተ ክርስቲያኗ አካውንት የአያት ጨፌ ኮንዶሚኒየም ቅድስት ማርያም ቤተ ክርስቲያን በሚለው በዚህ ቁጥር መርዳት ትችላላችሁ።
እሺ፣ አመሰግናለሁኝ። እኔ ጽጌ ማርያም እባላለሁ። የእመቤታችን የቅድስት ድንግል ማርያም ፈቃድ ሆኖ ምኖረውም እዚሁ አካባቢ ነውና ያው በእመቤቴ ፈቃድ እዚህ ጋር ተገኝቻለሁ። የመጣሁበትም አንደኛው ቤተክርስቲያኗን ሳያት በጣም የምታሳዝን ምንም የሌላት ናትና ከተመሰረተች 3 ዓመት አስቆጥራለች። 3 ዓመት ከማስቆጠሯም በላይ ደግሞ ቤተክርስቲያኑ ታቦቱ ከገባ በ3 ቀን ጸበሏ ፈልቋል የእመቤታችን እና ብዙ አኑ ሕዝብ ተፈውሶበታል። እና ጸበሏ ድንቅ ታምራትን እየሰራ ነው በአሁን ሰዓት። እስካሁንም ሰዓት ከተጀመረ ጀምሮ በ3 ዓመታት ውስጥ የታዘብኩት ነገር ቢኖር ብዙ ገድለ ታምራትን እመቤታችን እያደረገች ነው። ብዙዎቹ ከሾላ ስር የፈለቀውን ጸበል በመጠቀም መካኖች ልጅ ያልነበራቸው ለመውለድ በቅተዋል። ፍሬውን ወይም የሾላውን ፍሬ በመብላት ማለት ነው። እና ጸበሏ ብዙ ገድለ ታምራትን እየሰራ ነው። እና ብዙ ህመምተኞች ከስኳር፣ ከጨጓራ፣ ከኩላሊት፣ ከካንሰር፣ ከተለያዩ በሽታዎች ብዙዎች እናቶች፣ አባቶች፣ እህቶች፣ ወንድሞች እዚህ ጋር መጥተው ተፈውሰው ምስክርነታቸውንም በጽሁፍም በአካልም መስክረዋል። አዎ፣ እመቤቴ ለእኔ ብዙ ነገር አድርጋልኛለች። ከብዙ በጥቂቱ በጸበሏ ተፈውሻለሁኝ።
ከተፈወስኩበት ጊዜ ጀምሮ ያው ከደጇም አልራኩኝም፣ እዚሁ የእሷ አገልጋይ ሆኜ ነው ያለሁት። ለምን ምንም ብዙ ቤተክርስቲያናት ብዙ አድባራት አሉ። እዚህ ጋር ግን እመቤታችን በዚህ በዋሻ ወይም በስውራን አባቶች ቦታ ላይ ብዙ ገድለ ተአምራትን እያደረገች ስለሆነ እኔ በዚሁ ቦታ መንፈስ ቅዱስ ስለጠራኝ እስካሁንም በእመቤቴ ፈቃድ በልጇ በመድኃኔዓለም ፈቃድ እዚሁ ቦታ ጋር አለሁኝ። በጣም ስለሚያሳዝነኝ ቤተክርስቲያኑ ሰንበት ትምህርትም የለውም፣ ሰንበት ትምህርት ቤት መዘምራን የላቸውም ነበረ እና ሁለት ሶስት አባቶች እና አንድ ሁለት ሶስት አስቀዳሽ ሆነው ነው እዚህ ጋር የሚያስቀድሱት። እና እመቤቴ አንቺ ፈቃድሽ ከሆነ እዚች ቦታ ያመጣሽኝ ለበጎ ወይም ለምክንያት ነውና በስምሽ አንቺን የሚያመሰግኑ ሕፃናትን እንዳስተምር ፍቀጂልኝ ብዬ እመቤቴ ትመስገን የተወሰኑ ቢያንስ አንድ 18 19 ተማሪዎችን በራሴ አበጅቼላት በሰንበት ትምህርት ቤት ዙሪያ ያው ህጻናት እያገለገሉ ነው፣ ገና እየተማሩ ነው፣ በህጻናት ደረጃ ማለት ነው። በዓለም ውስጥ ያሉት ህዝብ ሁላ እዚህ ድንቅ ቦታ ላይ የመጡ ቢፈወሱበት ወደ ሐኪም ቤት ሂዶ ብዙ የሚያወጡትን ወጪ በሚሊዮን የሚቆጠሩ ብር የሚያወጡ እናቶች ወይም አባቶች አሉ። ግን እመቤታችን እዚህ ጋር በድንቅ ታምራቷ ምንም ዋጋ ሳትጠይቅ ያለ 10 ሳንቲም ያለ 10 ብር በነፃ እየፈወሰች ነው ያለችው እና ማንም ሰው እዚህ ጋር መጥቶ ቢፈወስ እመቤቴ ብትፈቅድላቸው መልካም ነው እንደኔ አስተሳሰብ። በአሁን ሰዓት መጪውም ክረምት ነው። እመቤታችን ቤተክርስቲያኗ ተጀምሮ ያው ከቆርቆሮ እጥረት የተነሳ በግማሽ ላይ ነው ያለው እንደምትመለከቱት። እና እግዚአብሔር የፈቀደላቸው እህት ወንድሞቻችን ጉልበቱ ወይም አቅሙ ያላቸው ይህንን ቤተክርስቲያን በቆርቆሮ ግዢ እንዲተባበሯት እና ቤተክርስቲያኑን በአጭር ቀን ውስጥ ክረምት ነውና መጪው ሰኔና ሐምሌ ሳይመጣ ይህንን ህንጻ ቤተክርስቲያን እንዲያስፈጽሙላት በእግዚአብሔር ስም እጠይቃለሁ። አቅሙ ጉልበቱ ያለው ሰው ቢኖር ማለት ነው።
ሲሳይ ድረስ እባላለሁ። በጣም አመሰግናለሁ ስለተፈቀደልኝ። ክብርት እናታችን ድንግል ወላዲተ አምላክ፣ አባታችን ጻድቁ ተክለ ሃይማኖት ከዚህ ችጋረኛ በሽተኛ ዓይኔንም ይጨልመኛል፣ ወገቤንም ይከታክተኛል፣ ብርድ ብርድም ይለኛል፣ ፍርሃት ፍርሃትም ይለኛል፣ ፍርሃትም ይሰማኛል። ስተኛም ሌሊት ያስደነግጠኛል፣ ያስፈራራኛል፣ ይቃጣኛል። ሁሉንም እየተመሳሰለ ይመጣብኝ ነበረ። እሷ በምላዷ እኔም አላሰብኩትም። ምንም ምንም የለኝም፣ የምለብሰውም የለኝም፣ የምበላውም የለኝም። ዝም ብዬ ስመጣ ከዚህ ይችን እናቴን አገኘሁኝ። አሁንም ይች ጠበል ገባሁ፣ ተጠቅሜባታለሁ። ለምን የሚባል ሌሊትም የሚያስፈራራኝን ቀንም ሌሊትም የሚያስፈራራኝ የሚያስደነግጠኝ ነበረ። ጆሮዬም ያከራክር ነበረ። አሁንም ጠበል ውሃ ገባሁ፣ ብዙ ጥቅም አግኝቻለሁ። በእኔም ብቻ አይደለም ብዙዎችም የተጠቀሙ ሰዎች አይቻለሁ። እንደዚያው አንዲቱ ካነ ልጇ መታ ከዚህ በጥቅምት ወራት መታ ከዚህ ትጠመቅና ከዚህ እስከ ሰዓት ስትተፋ ትውል ነበረ። ትሞታለች ብዬ ስጠይቀው ልጁን እንዴት ነው ነገሩ ስለው ምንም ለውጥም አላገኘሁኝ፣ አይዞህ አይዞህ ጠንክር ጠንክር እያልኩት ያቺ ሴትዮ እዚሁ ስታየው እየተመላለሰች ካየው ተጠቅማ ስለቷን አንጥታ አስረክባ ባይኔ አይቻለሁ።
አማን በአማን አማን በአማን አማን በአማን አማን በአማን ተንሥአ እምነ ሙታን ተንሥአ እምነ ሙታን ተንሥአ እምነ ሙታን ተንሥአ እምነ ሙታን አማን በአማን አማን በአማን አማን በአማን አማን በአማን ተንሥአ እምነ ሙታን ተንሥአ እምነ ሙታን ተንሥአ እምነ ሙታን ተንሥአ እምነ ሙታን። እውነት በእውነት እውነት በእውነት እውነት በእውነት እውነት በእውነት ተነሳ የዓለም መድኃኒት ተነሳ የዓለም መድኃኒት ተነሳ የዓለም መድኃኒት ተነሳ የዓለም መድኃኒት። እውነት በእውነት እውነት በእውነት እውነት በእውነት እውነት በእውነት ተነሳ የዓለም መድኃኒት፣ ተነሳ የዓለም መድኃኒት፣ ተነሳ የዓለም መድኃኒት፣ ተነሳ የዓለም መድኃኒት። እውነት በእውነት፣ እውነት በእውነት፣ እውነት በእውነት፣ እውነት በእውነት ተነሳ የዓለም መድኃኒት፣ ተነሳ የዓለም መድኃኒት፣ ተነሳ የዓለም መድኃኒት፣ ተነሳ የዓለም መድኃኒት። አማን በአማን፣ አማን አማን በአማን፣ አማን በአማን ተንሥአ እምነ ሙታን፣ ተንሥአ እምነ ሙታን፣ ተንሥአ እምነ ሙታን፣ ተንሥአ እምነ ሙታን። አማን በአማን፣ አማን በአማን፣ አማን በአማን ተነሳ እምነ ሙታን፣ ተንሥአ እምነ ሙታን፣ ተንሥአ እምነ ሙታን፣ ተንሥአ እምነ ሙታን። እውነት በእውነት፣ እውነት በእውነት፣ እውነት በእውነት፣ እውነት በእውነት ተነሳ የዓለም መድኃኒት፣ ተነሳ የዓለም መድኃኒት፣ ተነሳ የዓለም መድኃኒት፣ ተነሳ የዓለም መድኃኒት። እግዚአብሔር ብርሃኔና መድኃኒቴ ነው። እግዚአብሔር ብርሃኔና መድኃኒቴ ነው። የሚያስደነግጠኝ የሚያስፈራኝ ማነው? የሚያስደነግጠኝ የሚያስፈራኝ ማነው? አምላኬ መመኪያዬ ነው። የሚያስደነግጠኝ የሚያስፈራኝ ማነው? የሚያስደነግጠኝ የሚያስፈራኝ ማነው? አምላኬ መመኪያዬ ነው። እግዚአብሔር ብርሃኔና መድኃኒቴ ነው። እግዚአብሔር ብርሃኔና መድኃኒቴ ነው። የሚያስደነግጠኝ የሚያስፈራኝ ማነው?
የሚያስደነግጠኝ የሚያስፈራኝ ማነው? አምላኬ መመኪያዬ ነው። የሚያስደነግጠኝ የሚያስፈራኝ ማነው? የሚያስደነግጠኝ የሚያስፈራኝ ማነው? አምላኬ መመኪያዬ ነው። ተክለ ሃይማኖት አዲስ ሐዋርያ፣ ተክለ ሃይማኖት አዲስ ሐዋርያ፣ ተክለ ሃይማኖት አዲስ ሐዋርያ፣ ተክለ ሃይማኖት አዲስ ሐዋርያ፣ አዲስ ሐዋርያ፣ አዲስ ሐዋርያ፣ አዲስ ሐዋርያ፣ አዲስ ሐዋርያ፣ ተክለ ሃይማኖት ዘአዲስ ሐዋርያ፣ አዲስ ሐዋርያ፣ አዲስ ሐዋርያ፣ አዲስ ሐዋርያ፣ አዲስ ሐዋርያ፣ ተክለ ሃይማኖት ዘኢትዮጵያ፣ ሚካኤል ሊቀ መላእክት፣ ሚካኤል ሊቀ መላእክት፣ ሚካኤል ሊቀ መላእክት፣ ሚካኤል ሊቀ መላእክት፣ ሊቀ መላእክት፣ ሊቀ መላእክት፣ ሊቀ መላእክት፣ ሊቀ መላእክት፣ ሚካኤል ሊቀ መላእክት፣ ሊቀ መላእክት፣ ሊቀ መላእክት፣ ሚካኤል ሊቀ መላእክት፣ ገብርኤል አብሳሬ ትፍሥሕት፣ ገብርኤል አብሳሬ ትፍሥሕት፣ ገብርኤል አብሳሬ ትፍሥሕት፣ ገብርኤል አብሳሬ ትፍሥሕት፣ አብሳሬ ትብስሕት አብሳሬ ትብስሕት አብሳሬ ትብስሕት አብሳሬ ትብስሕት ገብርኤል አብሳሬ ትብስሕት ጊዮርጊስ ሊቀ ሰማዕታት ጊዮርጊስ ሊቀ ሰማዕታት ጊዮርጊስ ሊቀ ሰማዕታት ጊዮርጊስ ሊቀ ሰማዕታት ሊቀ ሰማዕታት ሊቀ ሰማዕታት ሰማዕታት ሊቀ ሰማዕታት ጊዮርጊስ ሊቀ ሰማዕታት ሊቀ ሰማዕታት ሰማዕታት
ሊቀ ሰማዕታት
ሊቀ ጊዮርጊስ ሊቀ ስነ እግዚአብሔር ይመስገን።
ሰማዕታት።
Galata Waaqayyoo, galata Waaqayyoo, galata Waaqayyoo, galata Waaqayyoo. Kana ganu gae, kana ganu gae, galata Waaqayyoo. Kana ganu gae, kana ganu gae, galata Waaqayyoo. ጽላተ ዘሙሴ ጽላተ ጽላተ ዘሙሴ ጽላተ ጽላተ ዘሙሴ ጽላተ ጽላተ ዘሙሴ ጽላተ ዘሙሴ ጽላተ ሙሴ ከፈጣሪ የተቀበላት አስርቱ ትእዛዛት የተጻፉባት ጽላተ ዘሙሴ ጽላት ጽላተ ዘሙሴ ጽላት። ኧረ አጨብጭቡ። ጽላተ ዘሙሴ ጽላት ጽላተ ዘሙሴ ጽላት ጽላተ ዘሙሴ ጽላተ ዘሙሴ ጽላት ሙሴ ከፈጣሪ የተቀበላት አስርቱ ትእዛዛት የተጻፉባት ጽላተ ዘሙሴ ጽላት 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 ዘሙሴ ጽላት ሙሴ ከፈጣሪ የተቀበላት አስርቱ ትእዛዛት የተጻፉባት ጽላተ ዘሙሴ ጽላት። የታል የታል እልልታ፣ የታል እልልታ? አየተክልዬ ውለታ፣ የታል እልልታ? የታል የታል እጃችሁ፣ የታል እጃችሁ? ሚካኤል ለእስራኤል ሚካኤል ጠባቂያቸው ነህ ሚካኤል መልአከ ኃይል ሚካኤል ፍቅርን አድለን ምሕረት ቅዱስ ሚካኤል የኛ አባት ሰላም አድለን ምሕረት ቅዱስ ሚካኤል የኛ አባት። ኦ ሚካኤል፣ ኦ ሚካኤል ሊቀ መላእክት በኃጢአት እንዳንወድቅ እንዳንሞት ፈጥነህ ተራዳን አጽናን በእምነት። ኦ ሚካኤል፣ ኦ ሚካኤል ሊቀ መላእክት በኃጢአት እንዳንወድቅ እንዳንሞት ፈጥነህ ተራዳን አጽናን በእምነት። በስዕሌ ፊት ሚካኤል እሰግዳለሁኝ ሚካኤል ፈጥነህ አረጋጋኝ ሚካኤል አለሁ በለኝ ሚካኤል። ፍቅርን አድለን ምሕረት ቅዱስ ሚካኤል የኛ አባት ሰላም አድለን ምሕረት ቅዱስ ሚካኤል የኛ አባት። ኦ ሚካኤል፣ ኦ ሚካኤል ሊቀ መላእክት በኃጢአት እንዳንወድቅ እንዳንሞት ፈጥነህ ተራዳን አጽናን በእምነት። አትርሺኝ ብሎኛል ሚካኤል እኔም አልረሳው ሚካኤል። አትርሳኝ ብሎኛል ሚካኤል እኔም አልረሳው ሚካኤል። የመላእክት አለቃ ሚካኤል ቅዱስ ሚካኤል ሚካኤል ፍቅርን አድለን ምሕረት ቅዱስ ሚካኤል የኛ አባት ሰላም አድለን ፍረትን ቅዱስ ሚካኤል የኛ አባት። ኦ ሚካኤል ኦ ሚካኤል ሊቀ መላእክት በኃጢአት እንዳንወድቅ እንዳንሞት ፈጥነህ ተራዳን አጽናን በእምነት።
አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሊቃውንተ ቤተ ክርስቲያን፣ አባቶች ካህናት፣ ለተልእኮ ምስጢር የምትፋጠኑ ወንድሞች ዲያቆናት፣ እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ ማህበረ ምእመናን ወምእመናት በአምላካችንና በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ እንደምን አደራችሁ? ቸርነቱንና ምሕረቱን ያበዛልን በኃጢአታችን በበደላችን ያልተቆጣን ቸሩና ደጉ አምላካችን እግዚአብሔር ስሙ ለዘላለሙ የተመሰገነ ይሁን። እንኳን ለጻድቁ አባታችን አቡነ ተክለ ሃይማኖት ዓመታዊ በዓል በሰላም አደረሰን አደረሳችሁ። ልሉላችሁ እግዚአብሔርን አመስግኑ። እንግዲህ እግዚአብሔር ስሙ ለዘላለም የተመሰገነ ይሁንና ፕሮግራማችንን አጠር አጠር ነው የምናደርግ። ከሌሊቱ ጀምረው ካህናት፣ ዲያቆናት እንዲሁም ከዋዜማው አንስቶ እስካሁን ድረስ እግዚአብሔርን ሲያገለግሉ እግዚአብሔርን ሲያመሰግኑን የኖሩ ያደሩ አሁን ደግሞ እንግዲህ ከእናንተ ጋራ እግዚአብሔርን እናመሰግናለን፣ እግዚአብሔርን እናገለግላለን ማለት ነው። ሊቃውንት አባቶቻችን አጠር ያለ ያሬዳዊ ወረብ ይዘምራሉ ማለት ነው። ሁላችንም እግዚአብሔርን አብረን ከነሱ ጋር እንድናመሰግን በእግዚአብሔር ስም አሳስባለሁ ማለት ነው። ወደ ደብሩ መርጌታ።
ቅዱስ ደብረ ሊባኖስ ገዳሙ ለተክለ ሃይማኖት ትውየድሶ ደብረ ሊባኖስ ገዳሙ ለተክለ ሃይማኖት እስመ በውስቴታ ተገብረ እስመ በውስቴታ ተገብረ ፍልሰተ ሥጋሁ ዳግም።
እስመ በውስቴታ ተገብረ እስመ በውስቴታ ተገብረ ፍልሰተ ሥጋሁ ወአ ድሶ ደብረ ሊባኖስ ገዳሙ ለተክለ ሃይማኖት ትዌድሶ ደብረ ሊባኖስ ገዳሙ ለተክለ ሃይማኖት እስመ በውስቴታ ተገብረ እስመ በውስቴታ ተገብረ ፍልሰተ ሥጋሁ እስመ በውስቴታ ተገብረ እስመ በውስቴታ ተገብረ ፍልሰተ ሥጋሁ ዳግም ትዌድሶ ደብረ ሊባኖስ ገዳሙ ለተክለ ሃይማኖት ትዌድሶ ደብረ ሊባኖስ ገዳሙ ለተክለ ሃይማኖት እስመ እስመ በውስቴታ አትገብረ ፍልሰተ ሥጋሁ እስመ በውስቴታ ተገብረ እስመ በውስቴታ አትገብረ ፍልሰተ ሥጋሁ ትዌድሶ ደብረ ሊባኖስ ገዳሞ ለተክለ ሃይማኖት ትዌድሶ ደብረ ሊባኖስ ገዳሞ ለተክለ ሃይማኖት እስመ በውስቴታ ተገብረ እስመ በውስቴታ ተገብረ ፍልሰተ ሥጋሁ እስመ በውስቴታ ተገብረ እስመ ተክለ ሃይማኖት ጻድቅ መጠነ በዛ ሕማሙ
ለተክለ ሃይማኖት ጻድቅ መጠነ በዛ ሕማሙ ደብረ ሊባኖስ ደብረ ሊባኖስ
ደብረ ሊባኖስ ደብረ ሊባኖስ ሊባኖስ ተክለ ሃይማኖት ለተክለ ደብረ ሊባኖስ ደብረ ሊባኖስ ደብረ ሊባኖስ ሊባኖስ ተክለ ሃይማኖት
ለተክለ ሃይማኖት ጻድቅ መጠነ በዛ ሕማሙ
ለተክለ ሃይማኖት ጻድቅ
መጠነ በዛ ሕማሙ ደብረ ሊባኖስ
ደብረ ሊባኖስ ደብረ ሊባኖስ ደብረ ሊባኖስ ሊባኖስ ተክለ ሃይማኖት ደብረ ሊባኖስ ደብረ ሊባኖስ ደብረ ሊባኖስ ደብረ ሊባኖስ ሊባኖስ ተክለ ሃይማኖት
ለተክለ ሃይማኖት
ጻድቅ መጠነ በዛ ሕማሙ ለተክለ ሃይማኖት ጻድቅ መጠነ በዛ ሕማሙ ደብረ ሊባኖስ ደብረ ሊባኖስ ደብረ ሊባኖስ ደብረ ሊባኖስ ሊባኖስ ደብረ ሊባኖስ ደብረ ሊባኖስ ደብረ ሊባኖስ ሊባኖስ። ቃለ ሕይወትን ያሰማልን። እግዚአብሔር አምላካችን የአገልግሎት ዘመናቸውን ይባርክልን፣ ይቀድስልን። እንግዲህ ፕሮግራማችንን አጠር አጠር ነው የምናደርገው። ዛሬ እንደሚታወቀው የጻድቁ አባታችን አቡነ ተክለ ሃይማኖት ዓመታዊ በዓል ነው። ዛሬ አጽማቸው የፈለሰበት ታላቅ በዓል ነው። ብዙ ክርስቲያኖች በደብረ ሊባኖስ በታላቁ ገዳም እየሄዱ ከየአቅጣጫው ከየቦታው በደብረ ሊባኖስ የጻድቁ አባታችን አቡነ ተክለ ሃይማኖት በረከታቸውን እየተቀበሉ ነው ያለ። ዛሬ ደግሞ እኛ በዚሁ በአካባቢያችን ደብረ ሊባኖስ የምናገኘውን ሂደን የምናገኘውን በረከት በዚህ ቦታ ላይ የጻድቁ አባታችን አቡነ ተክለ ሃይማኖትን በረከት እያገኘን ያለን ማለት ነው። ጻድቁ አባታችን አቡነ ተክለ ሃይማኖት እዚህ ቦታ ላይ ከገቡ ግንቦት አንደኛ ዓመታቸው ነው። ያለፈው ግንቦት 8 ቀን ነው እዚህ ቦታ ላይ የገቡት። እንግዲህ ቅዳሴ ቤታቸውን ግንቦት 12 ላይ እናከብራለን ማለት ነው። ፍልሰተ አጽማቸው ጋራ የቅዳሴ ቤታቸውም ይከበራል ማለት ነው። ይህንን አስመልክቶ ነው እናንተም ከየአቅጣጫው ከየቦታው መጣችሁ በዚህ ቦታ ላይ የጻድቁ አባታችን አቡነ ተክለ ሃይማኖትን ዓመታዊ በዓል እያከበራችሁ ያላችሁ። በዚህ ቦታ ላይ እንደምታውቁት በመጀመሪያ ጊዜ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ታቦት ነው የገባው። ሲመሰረት በእሷ ስም ነው ቤተ ክርስቲያን የተመሰረተ። ብዙዎቻችሁ ዛሬ የመጣችሁ ይህንን እንድታውቁ ለማለት ፈልጌ ነው። ይህ ቦታ ሲመሰረት ብዙ ውጣ ውረድ ነበረ፣ ብዙ ፈተና ነበረ፣ ብዙዎቻችን ታስረናል። ነገር ግን የእግዚአብሔር ፈቃድ ስለሆነ ደግሞ ዲያብሎስ ብዙ ቢፈትነንም ብዙ ፈተና በዚህ ቦታ ላይ ቢዘረጋም ያን ሁሉ አልፈን እዚህ ደርሰናል ማለት ነው። በእናንተ አጋዥነት በተለይ በሀያት ኮንዶሚኒየም ቁጥር 1 ቁጥር 2 እንዲሁም አየር ቤቶች መኖሪያ ያላችሁ ክርስቲያኖች እንዲሁም በማዶ ያላችሁ ሕዝበ ክርስቲያን በእናንተ ተነሳሽነት በእግዚአብሔር ደግሞ መልካም ፈቃድ ይህ ቦታ ተመስርቷል ማለት ነው። ይህ ቦታ ይመስረት እንጂ እንደምታዩት ሕዝበ ክርስቲያን ከቤተ ክርስቲያኑ አቀማመጥ የተነሳ ከከተማ ወጣ ያለ ስለሆነ ብዙ ነገሮችን ማግኘት አልቻልንም። እንደምታዩት ይህ ቤተ ክርስቲያንም ተጀምሮ በአንዳንድ አባቶቻችን በአንዳንድ እናቶቻችን አጋዥነት ተነሳሽነት ቢጀመርም ይህም ቤተ ክርስቲያን ለመፈጸም ግን እጅግ አስቸጋሪ ሆነ ሁኔታ ላይ ነው ያለን። የምታዩት ነው። በአሁኑ ሰዓት ማቴሪያል ተወዷል፣ ሁሉ ነገር ሰማይ ሆኗል። ይህንን ለማቅረብና ይህንን ለመፈጸም በጣም ችግር ላይ ነው ያለን። የቆርቆሮ ችግር አለ፣ የሚስማር ችግር አለ፣ እንዲሁም የእንጨት ችግር አለ፣ ቦለኬት፣ ይህ ሁሉ ለዚህ ቤተ ክርስቲያን ያስፈልጋል። ይህንን ለመፈጸም ደግሞ በዚሁ በአካባቢ ያላችሁ ሕዝበ ክርስቲያን እንዲሁም በዓለም ውስጥ ያላችሁ ሕዝበ ክርስቲያን ሁሉ ይህችን ቤተ ክርስቲያን ለመፈጸም ለመስራት የሁላችሁ ረዳትነት የሁላችሁ አሻራ ያስፈልገናል። መድኃኔ ዓለም ኢየሱስ ክርስቶስ ለእናቱ ለድንግል ማርያም ቤትሽን የሰራ ቤትሽን ያነጸ ያሳነጸ እስከ 7 ትውልድ ድረስ እምርልሻለሁ ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ለእናቱ ቃል ኪዳን ገብቶላታል። በዚህ መሰረት ደግሞ ሁላችንም እንግዲህ ምድራዊ ቤታችንን ሳይሆን ሰማያዊ ቤታችንን ልንሰራ ያስፈልገናል። የእናታችን የድንግል ማርያምን ቤት ስንሰራ የእሷን ቤት ስናሳንጽ የእኛም ሰማያዊ ቤታችን ይታነጻል፣ ሰማያዊ ቤታችን ይሰራል ማለት ነው። ያ ብቻ አይደለም፣ በምድርም ላይ በረከትን እናገኛለን። በምድር ላይ ሰላምን፣ ጤናን እናገኛለን። እውነት ነው የምላችሁ ይቺ ቤተ ክርስቲያን በብዙ ተአምር በብዙ የእግዚአብሔር ድንቅ ስራ ነው የተመሰረተችው። 3 ጊዜ ፈርሳብናለች። ሰይጣን አዎ የእግዚአብሔርን መልካም ስራ የማይወድ ጠላታችን ጥንተ ጠላታችን ሰይጣን 3 ጊዜ አስፈርሶብናል። ነገር ግን እግዚአብሔር አሸናፊ ነውና በመጨረሻ ላይ እንዲህ እንድትጸና አድርጎናል። ይቺ ቤተ ክርስቲያን ስትመሰረት የቃል ኪዳኗ ታቦት የእመቤታችን ድንግል ማርያም የቃል ኪዳን ታቦት በገባ ከመንበረ ክብሩ ከመንበሩ ላይ ባረፈ በሶስተኛው ቀን እዚህ የምታዩት ሾላ ስር ላይ ምንም በሌለ በደረቅ ቦታ ላይ የእሷ ጸበል ፈልቆ ዛሬ ብዙ ሕሙማን እየተፈወሱ ይገኛሉ። እግዚአብሔርና ድንግል ማርያምን እልል ብላችሁ እስኪ አመስግኑልኝ። የሚገርማችሁ እዚህ ቦታ ላይ ይህ ቤተ ክርስቲያን ከመመስረቱ ከ10 ዓመት በፊት አንድ እግዚአብሔር የመረጣቸው አንድ ባህታዊ መጥተው እዚህ ሾላው ስር የእናታችን የቅድስት ኪዳነ ምሕረት ጽላት በስውር እንዳለ ራእይ ተናግረዋል። ይህንን ራእይ የሰሙ ደግሞ ወንድሞቻችንና እህቶቻችን ከ10 ዓመት በፊት እዚህ ጸበሉ ስር ጸበል ጸዲቅ እያዘጋጁ በየወሩ ወር በገባ በ16 ቀን የኪዳነ ምሕረትን ዝክር ይዘክሩ ነበረ። ይህንን ዝክር እየዘከሩ ባለበት ሰዓት የቃል ኪዳኑ ታቦት የእናታችን የድንግል ማርያም የኪዳነ ምሕረት የተሰወረው ታቦት ይወጣል ይወጣል፣ ነገር ግን ጊዜውን ጠብቆ ነው የሚወጣ፣ እናንተ እንዳትቸኩሉ ብለው ተናግረው ነው የሄዱ እኒህ ባህታዊ። ወዲያውን ይህቺ ቤተ ክርስቲያን እንደተመሰረተች የእናታችን የቅድስት ኪዳነ ምሕረት ታቦትም ይወጣል ብለን ሰባት ሰዎች ሆነን ሱባኤ ገባን። ከዚህ ዝቅ ብሎ ዋሻ አለ። ነገር ግን ከመካከላችን እግዚአብሔር ለፈቀደለት ሰዓቱ ገና ነው። የኪዳነ ምሕረት ታቦት ስውሯ ኪዳነ ምሕረት የምትወጣበት ሰዓት ገና ነውና አሁን ምንም እንዳትንቀሳቀሱ፣ ምንም ነገር እንዳትነኩ፣ ጊዜውና ሰዓቱ ገና ነው ብለው እግዚአብሔር በራእይ ለመረጠው ሰው ተናገረ። እስካሁን ድረስ ያው አልወጣችም። ወደፊት እንደምትወጣ ተስፋ አለን። እግዚአብሔር ደግሞ ይህንን ያደርገዋል። በዚህ ጸበል ላይ ይህ ቤተ ክርስቲያን ከተመሰረተ በሶስተኛው ቀን ታቦቷ በገባች በሶስተኛው ቀን ከፈለቀው ጸበል ላይ ብዙ ሰዎች ተጠምቀው ከልዩ ልዩ ደዌ ተፈውሷል። የሚገርማችሁ እግዚአብሔር ስሙ ለዘላለም የተመሰገነ። እንዲሁም ሶስት እናቶች ለብዙ ጊዜ ከመካንነት ልጅ አጥተው ሲያለቅሱ ሲያነቡ የነበሩ ሶስት እናቶች ልጅ አግኝተው ከሾላዋ ፍሬ በልተው ልጅ አግኝተው በዚህ ቦታ ላይ መጥተው እናታችን ድንግል ማርያምን አመስግነው የሄዱበት ሰዓት አለ። እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ሌላ ከልዩ ልዩ በሽታ ከካንሰር፣ ከአስም፣ ከተለያየ ከልዩ ልዩ በሽታ የተፈወሱ ብዙዎች ናቸው። ምናልባት ይሄ ቦታው ወጣ ያለ ስለሆነ በቦታው መንገዱም የተወሰነ ርቀት ስላለው በቦታው ዛሬ ተገኝተው ምስክርነት ስላልሰጡ ነው እንጂ በወቅቱ ምስክርነት ሰጥተዋል። ይህ ቦታ የተአምር ቦታ ነው። ይህ ቦታ ድንቅ የእግዚአብሔር ስራ የሚሰራበት ቦታ ነው። እግዚአብሔር በተአምሩ እናታችን ድንግል ማርያም በስደቷ ጊዜ ጠላት ሄሮድስ ልጇን ይፈልገው የነበረ ሄሮድስን ምንድን ያለው ሰይጣን? ይህንን ዓለም የሚገዛ ያንተን ንግስና የሚወስድ አንተን ከበታች የሚያደርግ ሕፃን ተወልዷልና ይህንን ሕፃን አስፈልገህ ግደለው አለው። ማንን? ሄሮድስን። ጌታ በዛን ሰዓት የ2 ዓመት ብላቴና ነበረ። ሄሮድስ ምንድን ያለ? ሴት ልጅ ለበርኖስ ወንድ ልጅ ለፈረስ እሸልማለሁና ከ2 ዓመት ከፍ ያሉ ከ4 ዓመት ዝቅ ያሉ ሕፃናትን ሰብስቡልኝ ብሎ በኢየሩሳሌምና በአውራጃዋ አስነገረ ይላል መጽሐፍ ቅዱስ። በዚህን ሰዓት ሰዎች ሁሉ ያላቸው ልጆቻቸውን የሌላቸው ደግሞ ልጆቻቸውን እየተዋሱ ወደ ሄሮድስ ዘው ቀረቡ ነው የሚለው። በዛን ሰዓት ሄሮድስ ምንድን ያለው ሰይጣን? ከዛ መካከል እሱን ታገኘዋለህና እሱን ግደለው፣ እሱን ካልገደልክ ግን ያንተን ንግስና ያንተን ስልጣን ይወስድና አንተ ተራ ሰው ትሆናለህ፣ አንተ ትወድቃለህ፣ በሕዝብ ዘንድ ያለህ ሞገስና ያለህ መከበር ሁሉ ይወድቃል። ይህንን ሕፃን ግን በዚህ አይነት ጥበብ ማጥፋት አለብህ ብሎ ሲለው፣ አዎ በዛ መካከል አገኘዋለሁ ብሎ 14,000 እልፍ ሕፃናት አሰበሰበ ይላል። ያንን ሁሉ ሕፃናት ሄሮድስ ጨፈጨፈ፣ ገደለ። የጌታ መልአክ ግን ወደ እናታችን ወደ ድንግል ማርያም፣ ወደ እጮኛዋ፣ ወደ ጠባቂዋ ወደ ዮሴፍና ወደ አገልጋዩዋ ወደ ሰሎሜ ተንሥእ ንሣእ ወሑር ብሔረ ግብፅ፣ ዮሴፍ ሆይ ማርያምንና ሕፃኑን ይዘህ እንዲሁም ሰሎሜን ይዘህ ወደ ግብፅ ሽሽ፣ ሕፃኑን የሚፈልገው ተነስቷልና ብሎ ሲለው የእግዚአብሔር መልአክ ዮሴፍ ሕፃኑንና እናቱን ይዞ ወደ ግብፅ ሲሸሽ በመንገድ ላይ አዎ ሄሮድስ ሰራዊቱን ልኮ ሰራዊቱን ከመንገድ ላይ ሲከተሏቸው ሲያዩ ዮሴፍ እስከ ጓዛቸው መጫኛ አህያይቱ በሾላ ተሰወሩ ይላል። ሾላይትን ተከፍተሽ ሰውሪን ከጠላት አድኝን ብለው ሲጸልዩ ሄሮድስ ዮሴፍንም እናታችን ድንግል ማርያምንም ሕፃኑንም ሰሎሜንም እስከ ጓዞቻቸው ሾላዋ ሰወረቻቸው ይላል። እንግዲህ በዛ ምሳሌ ነው። ይቺ ቦታ የተአምር ቦታ ነች። ይህችን ቦታ በእኛ ሀሳብ ሳይሆን እዚህ እንድትመሰረት የሆነች በእግዚአብሔር ድንቅ ስራ ነው፣ በእግዚአብሔር ሀሳብ ነውና በእውነት ይህ ቦታ የተአምር ቦታ ነው። ይህ ቦታ የድህነት ቦታ ነው። ይህ ቦታ የፈውስ ቦታ ነው። ነገ ከነገ ወዲያ ብዙዎች የሚፈወሱበት፣ ብዙዎች አዎ ከጭንቀታቸው የሚላቀቁበት፣ ብዙዎች ከችግሮቻቸው እንቆቅልሽ ከሆነባቸው ችግሮቻቸው ሁሉ የሚፈቱበት ቦታ ነው። እውነት ነው የምላችሁ። ከዚህ በፊትም ብዙዎች ብዙ ችግሮቻቸውን መፍትሄ አግኝተውበታል። እዚህ ቦታ ላይ የሚገርማችሁ ይህ ቤተ ክርስቲያን ከመመስረቱ ከ3 ዓመት በፊት አንድ እናት እዚህ ማዶ የምትኖር ነች። ምጥ ተይዛ ወደ ሆስፒታል ቤተሰብ ይዘዋት እየሄዱ ነበረ። ነገር ግን እዚህ ቦታ ላይ ስትደርስ መንበሩ ተቀመጠበት ቦታ ላይ ትልቅ ግራር ዛፍ ነበረ። አሁን እሷ ለመውለድ ተቃርባለች። ነገር ግን ጭንቅ ላይ ነው ያለች፣ ምጥ ላይ ነው ያለች። እስኪ ትንሽ ደግሞ እዚች አረፍ ብላ ትሂድ ብለው እንግዲህ እንደምታውቁት ቦታው ለትራንስፖርት አይመችም፣ በእግር ነው። ትንሽ አረፍ ትበል ብለው ዛፏ ስር ግራሯ ስር ቁጭ ሲያደርጓት እዚች የእመቤታችን ቃል ኪዳን ታቦት አረፈችበት መንበሯ ስር ይህች እናት ወልዳ በሰላም ወደ ቤቷ ተመልሳለች። እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እዚህ ቦታ ላይ የእመቤታችን የድንግል ማርያም የቃል ኪዳን ታቦት፣ የጻድቁ አባታችን አቡነ ተክለ ሃይማኖት የቃል ኪዳን ታቦት ከመምጣታቸው እዚህ ቦታ ላይ እኛን ለመባረክ እኛን ለመቀደስ ከመምጣታቸው ከ3 ዓመት በፊት ሁሉ ታምር እየተሰራበት ያለ ቦታ ነውና ወደፊትም ብዙ ሕሙማን ወገኖቻችን በብዙ ችግር በብዙ እንቆቅልሽ የሆነባቸው ሁሉ መጥተው መፍትሄ እንደሚያገኙ እርግጠኛ ነን። ነገር ግን ይህችን ቤተ ክርስቲያን እንደምታዩዋት ጅምሯን ለመፈጸም የዚችን ቤተ ክርስቲያን ፍጻሜዋን ለማየት ሁላችንም በዓለም ውስጥ ያላችሁ ክርስቲያን ሁሉ ይህችን ቤተ ክርስቲያን እንድንጨርሳት ይህችን ቤተ ክርስቲያን አስፈጽመን ደግሞ ሁላችንም በዚህ ቤተ ክርስቲያን ላይ ስጋ ወደሙን እንድንቀበል የሰማይ ቤታችንን እንድናዘጋጅ ሁላችንንም እግዚአብሔር አምላካችን ይርዳን። የእናታችን የድንግል ማርያም የጻድቁ አባታችን አቡነ ተክለ ሃይማኖት በረከታቸውን ረድኤታቸውን ያሳድርብን። በዓሉን የሰላም የፍቅር የበረከት በዓል ያድርግልን። እንዲሁም እንግዲህ እንደምታዩት ኢትቁም ዕራቀከ ቅድመ እግዚአብሔር፣ በእግዚአብሔር ፊት ስትቆም ራቁትህን አትቁም ይላልና እንግዲህ በረከቱን ለመሳተፍ የመጣችሁ ሕዝበ ክርስቲያን አምስትም አስርም ተስፋ ነውና አምስትም አስርም ጣል ጣል አድርጉ። እግዚአብሔር ኪሳችንን ያውቃል። ልብንና ኩላሊትን የሚመረምር አምላክ በኪሳችን ያለውን እግዚአብሔር ስለሚያውቅ ትንሽ ለበረከት የበረከት ስራ መስራት አለባችሁ። ሌላው የቃል ኪዳን የተስፋ ሰነድ አዘጋጅተናል። ምናልባት ሌሎችንም እንዲሁ የበረከት ስራ መስራት የሚፈልጉትን እንድታሳትፉ አንዳንድ ቅጽ እየወሰዳችሁ በስራ ቦታችሁ በመስሪያ ቤታችሁም እንዲሁም በጎረቤት በተለያየ በምትገናኙበት አጋጣሚ ሁሉ የዚህ በረከት ተሳታፊ እንድታደርጉ ይችን አንዳንድ የተስፋ ሰነድ መውሰድ ትችላላችሁ ማለት ነው። ስማችሁን እየጻፍን እንሰጣለን። ምንድን ነው የሚለው? ጉዳዩ እርዳታ መጠየቅን ይመለከታል። ለሚመለከተው ሁሉ ይላል። ከላይ በመግቢያው ለመግለጽ እንደተሞከረው ሁሉ የቦሌ ጨፌ ኮንዶሚኒየም ቅድስት ማርያምና ጻድቁ አቡነ ተክለ ሃይማኖት ወይንም ሾለዋ ማርያም ቤተ ክርስቲያን መቃኞ ቤተ ክርስቲያን በመስራት ላይ እንገኛለን። ስለሆነም እርስዎ የበረከቱ ተካፋይ የሆኑ ዘንድ ክረምቱ ከመግባቱ በፊት ቦታውን በአካል በማየት ወይም በእገሌ ስም ይገባል አማካኝነት ለግንባታው የሚውሉ እቃዎች ማለትም ሲሚንቶ፣ አሸዋ፣ ጠጠር፣ ፊኖ፣ ድንጋይ፣ ቆርቆሮ፣ ሚስማር፣ ብረት፣ መስኮትና በር፣ ሞራሌ፣ ክፈፍ፣ መርገፍ፣ ቀለም፣ ችፑድ፣ ፕላስቲክ፣ ኮርኔስ፣ ብሎኬትና የመሳሰሉት ስለሚያስፈልጉን ከተዘረዘሩት ውስጥ የቻሉትን በመግዛት በጥሬ ገንዘብ ለሰራተኛ የሚከፈል እንዲያበረክቱልን ስንል በእመቤታችን ቅድስት ድንግል ማርያምና በጻድቁ አባታችን አቡነ ተክለ ሃይማኖት ስም እየጠየቅን ለአሰራር ያመች ዘንድ ከዚህ ሸኝ ደብዳቤ ጋር አንድ ገጽ ሰንጠረዥ አያይዘን የላክን መሆኑን እናስታውቃለን ነው የሚለው። ይሄ ህጋዊ ደብዳቤ ነው። ቅጽ አለው። በዚህ አማካኝነት የሚያደርጉት አስተዋጽኦ አለ፣ ስልክ ቁጥር አለ፣ ፊርማ አለ፣ ስም ዝርዝር አለ። በዚህ መሰረት ሌሎችንም በረከት እናሳትፋለን፣ እኛም እንሳተፋለን የምትሉ ክርስቲያኖች እየመጣችሁ ስማችሁን እያስመዘገባችሁ መውሰድ ትችላላችሁ ማለት ነው። የቻላችሁትን፣ ይሄ ግዴታ አይደለም፣ የበረከት ስራ ስለሆነ የፈቃደኝነት ስራ መስራት ትችላላችሁ ማለት ነው። ሲቀጥልም ደግሞ የተአተመች ወይንም የተዘጋጀች ፓድ አለች። እሷንም ወስዳችሁ 50 ገጽ ነች፣ አንዳንድ ሺህ ብር ነው የምትጣራ። እሷንም እየሸጣችሁ ብታመጡልን የቆርቆሮ መግዣ፣ የሚስማር መግዣ እንዲሁም የሲሚንቶ የተለያዩ ማቴሪያሎች መግዣ ይሆነናል ማለት ነው። ይህንን በረከት መሳተፍ የምትፈልጉ እየመጣችሁ መውሰድ ትችላላችሁ ማለት ነው። እንግዲህ ይህችን ቤተ ክርስቲያን የጀመራችኋትም እናንተ ናችሁ። እኛ ቃል ማስተላለፍ ብቻ ነው እንጂ ያለ እናንተ የምናደርገው የምንሰራው ምንም የምናደርገው ነገር የለምና እንግዲህ አብረን ተባብረን እንድንፈጽማት በእግዚአብሔር ስም አደራ እላችኋለሁ። ስለነበረን ጊዜ ሁሉ እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። በጸሎት እንዘጋለን ማለት ነው። መውሰድ የምትፈልጉ ቢሮ ጽሕፈት ቤት እየመጣችሁ እየተመዘገባችሁ መውሰድ ትችላላችሁ። ፓድም አለ። ይህም የምታዩት የተስፋ ሰነድ አለ። ሁለቱንም እየመረጣችሁ ይሄ ይሻለኛል ለማስተባበር ይሄ ይመቸኛል የምትሉትን እየመጣችሁ ጽሕፈት ቤት እየተመዘገባችሁ መውሰድ ትችላላችሁ። እግዚአብሔር አምላካችን ለጸሎት እንነሳ። ስለነበረን ጊዜ ሁሉ ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር አምላካችን ሀገራችንን ኢትዮጵያን ሰላም ያድርግልን። በሰላም እንዳዋለ በሰላም ያስመሸን። ከጻድቁ አባታችን ከአቡነ ተክለ ሃይማኖት በረከታቸውን ረድኤታቸውን ያሳድርብን። የእናታችን የድንግል ማርያም አማላጅነቷን ጣዕሟን ፍቅሯን በልቡናችን ይጻፍብን። በዓሉን የሰላም የፍቅር የበረከት በዓል ያድርግልን። እግዚአብሔር አምላካችን በልዩ ልዩ ምክንያት በልዩ ልዩ ችግር ከቦታቸው ከቀያቸው የተፈናቀሉትን በምሕረቱ በቸርነቱ ያስብልን። በረሃብ በጦርነት ከሀገራቸው የተሰደዱትን እግዚአብሔር አምላካችን በምሕረቱ በቸርነቱ ያስብልን። ከመከራ ሥጋ ከመከራ ነፍስ ሁሉ ይሰውረን። ሀገራችንን ኢትዮጵያን ሰላም ያድርግልን። አጽራረ ቤተ ክርስቲያንን ያስታግስልን። ተዋሕዶ ሃይማኖታችንን ይጠብቅልን። አባታችን ሆይ ብለን እናመስግነው።
በሰማያት የምትኖር ስምህ ይቀደስ፣ መንግስትህም ትምጣ፣ ፈቃድህም በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ሁሉ ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬም የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። አድነኖ አርእስቲክሙ ቅድመ እግዚአብሔር አምላክነ በእደ ገብሩ መምህር ከመ ይባርክሙ።
እግዚአብሔር ይባርከነ ወይሣሃለነ።
አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። ጠብቃቸው፣ ከፍ ከፍም አድርጋቸው። በአንድ ልጅ በጌታችን በአምላካችንና በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጃት ቤዛ የሚሆንካት ቅድስት ቤተ ክርስቲያንህንም ጠብቃ። ለነገስታትና ለመኳንንት ንጹሕ ለሆነ ሕዝብ ማደሪያ ትሆን ዘንድ የጠራት በዚህ ቅድስት ቤተ ክርስቲያን መጥታችሁ ተሰብስባችሁ የጸለያችሁ ያስቀደሳችሁ የጌታችን የኢየሱስ ክርስቶስን ቅዱስ ሥጋውን ክቡር ደሙንም የተቀበላችሁ በማወቅ ወይም ባለማወቅ የሰራችሁትን ኃጢአታችሁን ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋው የሕግና የሥርዓት ደም ስለሚሆን ደሙ የአሸናፊ እግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ሕሊና ምትምት የምትሆን የማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ፣ በሚመጣውም ለዘላለሙ ይጠብቃችሁ። ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ኃጢአትን የሚያስተሰርይ ይቅር ባይ ለአባቶቻችን ለሐዋርያት ሥልጣነ ክህነትን የሰጣቸው አባቶች ካህናት፣ ወንድሞች ዲያቆናት፣ በዚህ ቅዱስ ቦታ የተሰባሰባችሁ ሕዝበ ክርስቲያን ወንዶችም ሴቶችም ሁሉ ከኃጢአት ማሰሪያ የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃንና የተዘጋጀን ያደርገን ዘንድ እግዚኦ መሐረነ ክርስቶስ እንበል 12 ጊዜ። ስለ እናቱ ድንግል ማርያም ብሎ ይምረን ይቅር ይለን ዘንድ በእንተ ማርያም መሐረነ ክርስቶስ እንበል 12 ጊዜ። ክርስቶስ ተንሥአ እሙታን
በዐቢይ ኃይል ወሥልጣን
አሰሮ ለሰይጣን
አግዓዞ ለአዳም እምይእዜሰ
ሰላም ኮነ ክርስቶስ ተንሥአ እሙታን
ፍሥሐ ወሰላም። በዐቢይ ኃይል ወሥልጣን
አሰሮ ለሰይጣን
አግዓዞ ለአዳም እምይእዜሰ ፍሥሐ ወሰላም።
ሰላም ኮነ ክርስቶስ ተንሥአ እሙታን
በዐቢይ ኃይል ወሥልጣን አግዓዞ ለአዳም እምይእዜሰ ፍሥሐ ወሰላም።
አሰሮ ለሰይጣን ሰላም ኮነ ስናውቅ በድፍረት ሳናውቅ በስህተት በመዓልት በሌሊት በሐልዮ በግብር የሠራነውን ኃጢአት እግዚአብሔር ይፍታ።
እግዚአብሔር የሀሉ ምስለ ኩልክሙ።
በሰከ አሜን። እግዚአብሔር ይባርከነ። ለአግብርቲሁ በሰላም ስርየተ ይኩን ዘተመጦነ ሥጋከ ወደመከ ሀበነ በመንፈስ ንኪድ ኩሎ ለጸላኢ በረከተ እዴከ ቅድስት እንተ ምልእተ ምሕረት ኪያነ ንሴፎ እምኩሉ ምግባረ እኩይ አግኅሠነ ውስተ ኩሉ ምግባረ ሠናይ ደምረነ። ቡሩክ ዘወሀበነ ሥጋሁ ቅዱስ ወደሙ ክቡረ። ጸጋ ነሣእነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ። ኪያከ እግዚኦ ነአኵት ነሢአነ ጸጋ ዘእመንፈስ ቅዱስ። እትዉ በሰላም በሰላም ግቡ።
በርቅ ይኬልልዋ፣ ይኬልልዋ በርቅ ይኬልልዋ ውስቴታ ታቦት በውስቴታ ኦሪት በውስቴታ ውስቴታ።
ውድ ተመልካቾቻችን እንግዲህ የነበረን ቆይታ ይህንን ይመስል ነበረ። እንግዲህ እኛም እናንተን ጠይቀን አፍረን አናቅምና እንግዲህ ሁላችሁም ሕዝበ ክርስቲያን እንግዲህ ይህን ያያችሁትን የተመለከታችሁትን የእናታችን የቅድስት ድንግል ማርያምና የጻድቁ የአቡነ ተክለ ሃይማኖት ቤተ ክርስቲያን ነው። እንግዲህ ሁላችሁም የበረከት እጃችሁን እንድዘረጉ በልዑል እግዚአብሔር ስም እንጠይቃለን። የነበረን ቆይታ ይህንን ይመስል ነበረ። ስለተከታተላችሁን ከልብ እናመሰግናለን። ሰናይ ቆይታ።
ይህ ንቁ ሚዲያ ነው። ማህበራችን በመላው ዓለም ቃለ እግዚአብሔር እንዲዳረስ እያደረገ ይገኛል።
ኦርቶዶክሳውያን ሁሉ ባሉበት በበረከት ስራ ተሳትፈው የድርሻቸውን እንዲወጡ፣
በመላው ዓለም በተለያየ ቦታና ሁኔታ ኦርቶዶክሳውያን ለንስሐ ሕይወት እንዲበቁ፣
በችግርና በጭንቀት ውስጥ ያሉ ከችግራቸው እንዲወጡ፣
እግዚአብሔር የፈቀደላቸው ሁሉ ሌሎችን እንዲያግዙ በማድረግ መንፈሳዊ ግዴታውን እየተወጣ ይገኛል።
የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። Like ና share በማድረግ መንፈሳዊ ግዴታውን ይወጡ። በሚጠፋው ዓለም የማይጠፋውን የሰማይ ቤትዎን ይስሩ። ንቁ የጸሎትና የንስሐ መርከብ።